የእግዚአብሔር ጸጋና ሰላም ለእናንተ ይሁን። በጣም ታምራላችሁ። ኢየሱስ ጌታ ነው። ጠላት ግራ ይጋባ። ሃሌሉያ። ሐና እንደዚህ አለች፣ በጠላቶቼ ፊት ለፊት አለ አይደል? ራሴን ምን አደርጋለሁ? በዘይት ቀባኝ አለ። ኢየሱስ ጌታ ነው። ሃሌሉያ። የሚያከብረን እግዚአብሔር ነው። ከፍ ከፍ የሚያደርገን እግዚአብሔር ነው። እስቲ እንቆማለን፣ አንድ ጸሎት እንጸልያለን። ኢየሱስ ጌታ ነው። ዛሬ መናፍስቶች ይቃጠላሉ፣ አጋንንቶች ይቃጠላሉ። የትኛው ሟርት ይቃጠላል። የትኛው ድግምት ይቃጠላል። አፓና ሼካምፓያ ሴፓ እስቲ ራሳችሁን ጭንቅላት ላይ አድርጉና ጸልዩ እስቲ። ሮጥ አፓና ሼኬና ፓያስ ዊድ አባሼኔ ፔና ፓያስ ዊድ አታታከመ ኤዴኬፔያስ ውደቅ በጌታ በኢየሱስ ስም። የሰውን አይምሮ ያዝክ፣ የሰውን ልብ ያዝክ፣ የሰውን ሀሳብ ያዝክ፣ የአጋንንት መንፈስ ሪፓና ሼፔና ፓና ማታካያስ ውደቅ። ሪፓና አፓና ሼኬሜራ ባናማያ ሴካያስ ዊ አፓና አዶ ሼኬና ፓያ ዳናማ ሴካያስ አይምሮቻቸውን የሚቃወም፣ ልባቸውን የሚቃወም፣ ዛሬ የሚለቀቀውን የእግዚአብሔር ቃል ሊቃወም የወጣ የአጋንንት ጉልበት፣ የመናፍስቱ ጉልበት በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። ነገር ይልቀቅ በኢየሱስ ስም። በረከትን ይልቀቅ በኢየሱስ ስም። ስኬትን ይልቀቅ በኢየሱስ ስም። መከናወንን ይልቀቅ በኢየሱስ ስም። ውደቅ በኢየሱስ ስም። ውደቅ በኢየሱስ ስም። መጽሐፍ ሲናገር እንደዚህ ይላል፣ በሰማይ በታች ባሉት አሕዛብ ሁሉ ላይ ማስፈራትና ማስደንገጥን ልሰድድ ዘንድ ዛሬ ጀምራለሁ ይላል። ወሬም በሰሙ ጊዜ ድንጋጤ ገባቸዋል እንደሚል የትኛው ክፉ የትኛው አጋንንት ዛሬ በኢየሱስ ስም የወደቀ ይሁን። አምላክ እግዚአብሔር ማስፈራቱን ማስደንገጡን በምትለቅበት ስፍራ ሁሉ ያደርገዋል። እግዚአብሔር ሆይ እናመሰግናለን። የትኛውም የጨለማ ጉልበት ስለወደቀ እናመሰግናለን። የቃል መገለጥ በመንፈስ ቅዱስ ኃይል ስለሚገለጥ እናመሰግናለን። በኢየሱስ ስም አሜን። ኢየሱስ ጌታ ነው። የእግዚአብሔር ቃልን አብረን እንማራለን። ኢየሱስ ጌታ ነው። ስሜ ምንተስኖት እባላለሁ። ምን ተስኖት? እስቲ ምን ተስኖት? ኢየሱስ ጌታ ነው። በኢየሱስ ሁሉን እችላለሁ። ሃሌሉያ። እና የመጣሁበት ቤተክርስቲያን ከቅዱስ አምልኮ ቤተክርስቲያን የመጣሁት። ዛሬ እግዚአብሔርን ቃልን አብረን እንማራለን ማለት ነው። ስለዚህ ሁላችንም conscious እንሆናለን የእግዚአብሔር ቃልን ለመማር። መጽሐፍ ቅዱስ ሲናገር የቤራ ሰዎች ከተሰሎንቄ ካሉት ልባም ሰፊዎች ናቸው ይላል እና ጳውሎስ የሚያስተምረውን የእግዚአብሔር ቃልን ይመረምሩ ነበር ይላል። ኢየሱስ ጌታ ነው። ዛሬ አንድ ርዕስ ነው የምንማረው፣ የእግዚአብሔርን ፍቃድ በሚል ሀሳብ ነው ዛሬ የምንማረው፣ ወይም በእግዚአብሔር ፍቃድ ውስጥ በሚል ሀሳብ ነው ዛሬ የምንማረው እና ይህ ቃል ደግሞ እኔን ለውጦኛል፣ እናንተንም ደግሞ ይለውጣችኋል። ምክንያቱም የእግዚአብሔር ቃል ሲናገር የእግዚአብሔር ቃል ሕያውና የሚሰራ፣ ኢየሱስ ጌታ ነው። ታሪክ አይደለም፣ ቃሉ ይሰራል። ያ መቶ አለቃ እንደዚህ አለ፣ ከቤቴ ጣራ በታች ልገባ አይገባም። ምን ተናገር አለ? ቃል። ኢየሱስ ጌታ ነው። አንድ ነገር ልንገራችሁ። እግዚአብሔር በሕይወታችሁ ሊሰራ ሲፈልግ ከፍቃዱ ውጪ ምንም ነገር አያደርግም። ምክንያቱም እግዚአብሔር እናንተን ወደዚህ ምድር ሲያመጣ የእናንተን ነገር ጀምሮ አይደለም የሚጨርሰው፣ ጨርሶ ነው ያስጀምረው። ስለዚህ ነው መጽሐፍ ቅዱስ ሲናገር የጌታ ፍቃድ ቢሆን ይላል፣ ይህንን ያንንን ምን እናደርጋለን? እናደርጋለን። የማን ፍቃድ ከሆነ? የእግዚአብሔር ፍቃድ። ምክንያቱም ለምንድን ነው ህይወት የድግግሞሽ የምትሆነው? ህይወት ተስፋ የመቁረጥ ውስጥ ለምን ትሆናለች? እኛ ከእግዚአብሔር ፍቃድ ስንወጣ ሲቀር፣ ከእግዚአብሔር ፍቃድ ስንወጣ ነው ህይወት በድግግሞሽ የምትሆነው። ለምሳሌ አንድ ነገር ልንገራችሁ። እግዚአብሔር አምላክ ለአብርሃም በ75 ዓመቱ ዘፍጥረት ምዕራፍ 12 ላይ አንድ ነገር ተናገረ። ከእናትህ ከአባትህ ቤት እኔ ወደማሳይበት አገር ውጣ። ግን እግዚአብሔርን አምኖ ወጥቷል። ግን ማንን ይዞ ወጣ? ለውጥን ይዞ ወጣ። አያችሁ፣ ከእግዚአብሔር ፍቃድ ስንወጣ የራሳችን ህይወት ነው የምንኖረው። መጽሐፍ ቅዱስ ሲናገር በሰማይ ያለው ፍቃድ ነው እንጂ በምድር ያለው ፍቃድ አይደለም በህይወታችን የሚፈጸም።
በሰማይ ያለው ፍቃድ። ስለዚህ እግዚአብሔር በሕይወታችሁ ውስጥ ያቀደው እቅድ አለ። በሕይወታችሁ ውስጥ ኤፌሶን ላይ ሲናገር እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱስ ነውር የሌለን ይላል፣ በፍቅሩ እንሆን ዘንድ በክርስቶስ መረጠን ይላል። ስለዚህ እናንተ ወደዚህ ምድር ስትመጡ ዓለም ሳይፈጠር በፊት በእግዚአብሔር እቅድ ውስጥ ነበራችሁ። በእግዚአብሔር እቅድ ውስጥ ነበራችሁ። ስለዚህ እግዚአብሔር በሕይወታችሁ ውስጥ አንድ ነገር ሲያደርግ ፍቃዱን ነው የሚያደርገው፣ ሀሳቡን ነው የሚያደርገው። ለዚህ ነው በክርስቶስ የነበረው ሀሳብ ይላል፣ ይሄ በእናንተ ዘንድ ይኑር ይላል። የክርስቶስ ሀሳብ ምንድን ነው ሲባል በሰማይ ያለው ፍቃድ በእናንተ ሕይወት ውስጥ መፈጸም ነው። ክብር ለእግዚአብሔር ነው። ሃሌሉያ። ስለዚህ አብርሃም ከእግዚአብሔር ፍቃድ ወጣ። የወጣበትን መንገዶችን እናያለን። ለምሳሌ ዘፍጥረት ምዕራፍ 12 ላይ ሎጥን ይዞ ወጣ አይደል? ሎጥን ይዞ በወጣ ጊዜ ግን ሎጥ በመውጣቱ የእግዚአብሔር ድምፅ ጋረደ። ለዚህ ነው መጽሐፍ ቅዱስ ሲናገር ሎጥ ከተለየው በኋላ የእግዚአብሔር ድምፅ መጣ ይላል። ደግሞ ዘፍጥረት ምዕራፍ 16 I think ሳራ ለአብርሃም አንድ ነገር የተናገረችው ነገር አለ። ምናልባት የሚለው ነገር ማለት ነው። በእግዚአብሔር ዘንድ አማራጭ የለም። በእግዚአብሔር ዘንድ አማራጭ የለም። ምክንያቱም እግዚአብሔር ጨርሶን አልጀመረም። እግዚአብሔር በሕይወታችሁ ተራ ነገር አያስብም። ተራ ነገር አያስብም በሕይወታችሁ ውስጥ። እኛ ከሁኔታዎች የተነሳ ነው ተስፋ የምንቆርጠው ከእግዚአብሔር ፍቃድ ስንለይ። እግዚአብሔር ሁልጊዜ መልካም ነው። እስቲ ሮሜ ምዕራፍ 12 ቁጥር 2 እናውጣ። ሮሜ ምዕራፍ 12 ቁጥር 8፣ 12፣ ምዕራፍ 12 ቁጥር 2። እንደዚህ ይላል፣ የእግዚአብሔር ፍቃድ እርሱም ይላል፣ የማን የእግዚአብሔር ፍቃድ እርሱም ይላል በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለምን አትምሰሉ። So የእግዚአብሔር ፍቃድ ይልና እርሱም በጎ። ስለዚህ እየተማርክ ደስተኛ ትሆናለህ ማለት ነው። እየነገዳችሁ ደስተኛ ትሆናላችሁ። እየሰራችሁ ምን ትሆናላችሁ? ደስተኛ ትሆናላችሁ። በእግዚአብሔር ፍቃድ ውስጥ ሐዘን የለም፣ ምሬት የለም። ህይወት የድግግሞሽ አይሆንም። ስለዚህ የእግዚአብሔር ፍቃድ ምንድን ነው ይላል? በጎ፣ ደስ የሚል። ስለዚህ በእግዚአብሔር ፍቃድ ውስጥ ትልቅ በረከት አለ ማለት ነው። ለምሳሌ አንድ ነገር ልንገራችሁ። በእግዚአብሔር ፍቃድ ውስጥ በያዕቆብና በኤሳው ህይወት ውስጥ እንመልከት። በያዕቆብና በኤሳው ህይወት ውስጥ ስንመለከት እግዚአብሔር ያዕቆብን ወደድኩኝ ኤሳውን ጠላሁ። ስለዚህ እግዚአብሔር ሰውን ይጠላል ወይ የሚለውን ሀሳብ እናስባለን። ጠላ። አሁን ይሄ ጠላ የሚለው ቃል በእኛ አተረጓጎም ጥሩ አይደለም አይደል? ጠላ የሚለው ቃል ማለት ነው። እግዚአብሔር ሰዎችን ይጠላል ወይ? ምክንያቱም እግዚአብሔር ሌላ ፍጥረታትን ሲፈጥር ይሁን አለ፣ ሆነ፣ መልካም እንደሆነ አየ። ስለዚህ እግዚአብሔር ለሰው ልጅ ደግሞ ትልቅ መውደድና አክብሮት ስላለ ሰውን ከምድር አፈር አበጀ፣ የህይወት እስትንፋስ እፍ አለበት፣ ያው ነፍስ የሆነ ሰው ሆነ ይላል። ስለዚህ በእግዚአብሔር መልክና በአምሳል የተፈጠረን ሰው እግዚአብሔር ይጠላል ወይ የሚለውን አስተሳሰብ እናስባለን። ሮሜ ምዕራፍ 9 ላይ ጳውሎስ አንድ ነገር ይናገራል። በእግዚአብሔር ዘንድ አመፅ አለ ወይ ይላል። ምክንያቱም ምን ስለሚል? ጠላ ስለሚል ማለት ነው። ጠላ ስለሚል። ስለዚህ ምክንያቱም እዚህ ጋር ስትመለከቱ፣ እዚህ ክፍል ላይ ስትመለከቱ የእግዚአብሔርን ፍቅርን ስትመለከቱ ማለት ነው በአዲስ ኪዳን ብቻ አይደለም የተፈጸመው፣ በብሉይ ኪዳንም ተፈጽመዋል። በብሉይ ኪዳን ሚክያስ ምዕራፍ 1 ከቁጥር 2 ላይ እግዚአብሔር ሕዝቡን ይወዳቸዋል፣ ይወዳቸዋል፣ እናንተ እንዴት ትወዱኛላችሁ ትሉኛላችሁ ይላል። ከዛ በኋላ ያዕቆብ የኤሳው ወንድም አይደለምን? ያዕቆብን ወደድሁ ኤሳውን ጠላሁ። ስለዚህ አሁን ለምሳሌ ይህን መጥላት የሚለውን ነገር አራቱ ወንጌላት ውስጥ ሁለቱ ይተረጉማሉ። ማቴዎስ ወንጌል ምዕራፍ 10 ላይ ስትመለከቱ ከኔ ይልቅ እናቱን አባቱን የሚወድ ለእኔ ሊሆን አይገባውም፣ በላዬ የማይከተለኝ መስቀሌን የማይዝ ለእኔ ሊሆን አይገባውም። ነፍሱን የሚያድናት ያጠፋል፣ ነፍሱን ስለ እኔ ግን የሚያጠፋ ይላል አይደል?
ከዛ ሉቃስ ደግሞ እንደዚህ ይላል፣ ባይጠላ ይላል። ክፍሉን እናንብበው። ሉቃስ ወንጌል ትምህርት ጊዜ ስለሆነ ቀስ ብዬ ነው የማስተምራችሁ። መጀመሪያ ሉቃስ ወንጌል እናንብብ። ሉቃስ ወንጌል ምዕራፍ 14 ቁጥር 26ን ያገኘ ሰው ያንብብልኝ። እኔ ማቴዎስን አነባለሁ።
ዞር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱና እናቱን የሚስቱን ልጆቹን ወንድሞቹንም እህቶቹንም የራሱን ሕይወት ስንኳ ሳይለይ ሳይቆጥር ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም።
አዎ። ስለዚህ ምን ባይጠላ።
ባይጠላ።
እዚህ ጋር ደግሞ እንዲህ ይላል ማቴዎስ፣ ሉቃስ ነው የጻፈው ማለት ነው። ሉቃስ ሲጽፍ ኢየሱስ ሰው ነው ብሎ ነው የጻፈው፣ የሰው ልጅ ነው ብሎ ነው የጻፈው ማለት ነው። እና እዚህ ጋር ደግሞ እንደዚህ ይላል፣ ከኔ ይልቅ፣ ማቴዎስ 10:37፣ ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም ይላል። ስለዚህ እዚህ ክፍል ላይ ከክርስቶስ አስበልጠን የምናየው ነገር ሁሉ ለእግዚአብሔር እንድንሆን ዘንድ አይገባም ማለት ነው። ስለዚህ ሲተረጉም መጥላት የሚለው ቃል ሁለቱም ትርጉሞች ስትመለከቱ ከእግዚአብሔር አስበልጠን የምናየው ነገር፣ አሁን ለምሳሌ ከእግዚአብሔር አስበልጠን የምናየው ሀብት ሊሆን ይችላል፣ ዝና ሊሆን ይችላል፣ ይህ የራስ ትምክህት የሚል ሊሆን ይችላል ማለት ነው። ስለዚህ እዚህ ክፍል ላይ ስትመለከቱ ያዕቆብን ወደድኩ ኤሳውን ጠላሁ። አሁን ተመልከቱ፣ በእግዚአብሔር ምርጫ ውስጥ አሁን የአብርሃም ዘር ሆኖ፣ በስጋ የአብርሃም ዘር ሆኖ ተስፋውን ያልወረሱ አሉ። በስጋ የአብርሃም ዘር ሆኖ ማለት ነው። ደግሞ በስጋ ደግሞ የአብርሃም ዘር ሳይሆኑ ደግሞ በእምነታቸው ደግሞ የተስፋውን ቃል የወረሱ አሉ። አሁን ለምሳሌ ከኬጦራ የተወለዱ እስማኤልን ስትመለከቱ በእምነት ደግሞ ወራሾች የሆኑ አሉ። የክርስቶስ ዘር ሐረግ ውስጥ የገቡ አሉ። አሁን ለምሳሌ እቺ ጋለሞታዋ ረሃብን ስትመለከቱ እቺ በእምነቷ ነው። ካሌብን ስትመለከቱ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር ፍቃድ ውስጥ በያዕቆብና በኤሳው ሕይወት ውስጥ እግዚአብሔር ዘላለማዊ እቅድ ያውቃል። ምክንያቱም ቅድም ብያለሁ፣ እግዚአብሔር እናንተን ወደዚህ ምድር ሲያመጣ ጨርሶን አስጀመረው። በሕይወታችሁ ውስጥ ሁል ጊዜ መጸለይ ያለባችሁ ነገር እግዚአብሔር ፍቃድ በሕይወቴ ይፈጸም፣ ሀሳብ በሕይወቴ ይፈጸም። ምክንያቱም ክፉና ደጉን አያውቁም ይላል። ግን ያዕቆብን ወደው ኤሳውን ጠላው። ምክንያቱም ኪዳኑ በማን እንደሚቀጥል እግዚአብሔር ያውቃል ማለት ነው። ምክንያቱም ከእስማኤል ይልቅ ይስሐቅን መረጠ አይደል? ከእስማኤል ይልቅ ማንን መረጠ ይላል? ይስሐቅን መረጠ። ምንን? ኪዳኑን የሚያጸናበት። ከኤሳው ይልቅ ማንን መረጠ? ያዕቆብን መረጠ። ለዚህ ነው ክፉና ደጉን ሳያውቁ ይላል። ስለዚህ የማን ምርጫ ስለሆነ? የእግዚአብሔር ምርጫ ስለሆነ ማለት ነው። ስለዚህ በእግዚአብሔር ፍቃድ ውስጥ የእግዚአብሔር ምርጫ መልካም ነው፣ በጎ ነው። ኢየሱስ ጌታ ነው። ስለዚህ አሁን ደግሞ የእግዚአብሔር ፍቃድ በእናንተ ህይወት ውስጥ እንመልከት እስቲ። በእናንተ ህይወት፣ በሰዎች ህይወት ውስጥ ምንድን ነው የእግዚአብሔር ፍቃድ? ምክንያቱም የተፈጠርንበት ዓላማ ምንድን ነው? ቅድም ብያለሁ። ዓለም ሳይፈጠር በፊቱ ቅዱስ ነውር የሌለ በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ስለዚህ በክርስቶስ የተመረጥንበት ዋነኛ ዓላማው ምንድን ነው? እግዚአብሔር ወደዚህ ምድር ለምን ጠራን? ለምን ጠራን? ከመብላት ከመጠጣት ያለፈ ህይወት አለ። ምክንያቱም ኢየሱስ ወደዚህ ምድር ሲመጣ የራሱ ፍቃድ የለውም። የኔ ፍቃድ የአብን ፍቃድ መፈጸም ነው የሚለው የኔ ፍቃድ። ስለዚህ ማንም መስራት የማትችልበት ሌሊት ትመጣለች ይላል አይደል? ስለዚህ ኢየሱስ ወደዚህ ምድር ሲመጣ የራሱ የሆነ ምን የለም፣ ፍቃድ የለም። ለዚህ ነው ዕብራውያን ጸሐፊ ሲናገር በብዙ እንባና በብዙ ምልጃ በአባቱ ፊት ታየ ይላል። ምንም ልጅ ቢሆንም እንኳን የተቀበለበትን መከራ ታዟል ነው የሚለው። ምክንያቱም የአባቱን ፍቃድ ሊያደርግ። ስለዚህ እኛም በህይወታችን ውስጥ የራሳችን ፍቃድ የለንም። ምክንያቱም የእግዚአብሔር ፍቃድ በእኛ ህይወት ውስጥ ነው የሚፈጸመው። ምክንያቱም እግዚአብሔር ለእኛ ሁል ጊዜ መልካምና በጎ የሆነ አስተሳሰብ ነው ያሰበው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ እስቲ በእኛ ህይወት ውስጥ ኤርሚያስ መጽሐፍ እናውጣና እንመልከት። የእግዚአብሔር ፍቃድ በእናንተ ህይወት ውስጥ፣ በሰዎች ህይወት ውስጥ ምንድን ነው የሚለውን። ያ ሁላችን የምናውቀው ክፍል ነውና የእግዚአብሔር ፍቃድ በሰዎች ህይወት ውስጥ፣ የእግዚአብሔር ፍቃድ በእናንተ ህይወት ውስጥ ምንድን ነው? የተፈጠርካችሁበት ዓላማ ምንድን ነው?
በሰማይ ያለው ፍቃድ በሕይወታችሁ የሚከናወነው ምን ስናደርግ ነው? እስቲ እንያው። ኤርምያስ ምዕራፍ 1 ቁጥር 4 ላይ እንዲህ ይላል፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የማን? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድህ ሳትሰራ አውቄአለሁ። አያችኋ? በምን? በሆድህ ሳትሰራ። ስለዚህ ቅድም ብያለሁ፣ ዓለም ሳይፈጠር በፊት እኛ በእግዚአብሔር ፊት ታውቀናል። ደግሞ መታወቅ ብቻ ሳይሆን ተቀድሰናል፣ ልጁ ተብለናል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በሆድህ ሳትሰራ በፊት አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ አለ። አያቸው፣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ አለ። እኔም ወዮ ጌታ እግዚአብሔር ሆይ፣ ብላቴና ነኝ፣ እነግር ዘንድ አላውቅም አልሁ። እግዚአብሔር እንዲህ አለኝ፣ ወደምሰድበት ሁሉ ዘንድ ትሄዳለህ፣ የማዝህን ሁሉ ትናገራለህ። ብላቴና ነኝ ብለህ። ኢየሱስ ጌታ ነው። አያቸዋ። ስለዚህ እግዚአብሔር ዓለም ሳይፈጠር በፊት የእናንተን ነገር ጨርሶን አስጀመረው። ምክንያቱም እግዚአብሔር ወደ ኤርሚያስ ሕይወቱ ሲመጣ ዘላለማዊ የሆነውን ነገር ነው የገለጠው። ዘላለማዊ የሆነው፣ by the way፣ ኤርሚያስ አልተባከነም። ህይወቱ የድግግሞሽ አልሆነም። ገና በልጅነቱ ነው እግዚአብሔር የተገለጠለት። ገና በልጅነቱ ወቅት ነው የተገለጠለት። ምክንያቱም የተፈጠርክበት ዓላማ አለ። የተፈጠርክበት ዘላለማዊ የሆነ እቅድ አለ። ስለዚህ ብላቴና ነህ ብለህ ምን አትበል፣ አትናቅ፣ አትናቅ። እኔ በአንተ እሰራለሁ፣ ትነቅልና ትገነባ ዘንድ ታፈርስ ዘንድ ነው የሚለው አይደል? እኔ ከአንተ ጋር ምን ሆናለሁ? እሆናለሁ ብሎ ይናገራል ማለት ነው። ይናገራል። አያችኋ። ስለዚህ እኛ ዓለም ሳይፈጠር በፊት በእግዚአብሔር ታቅደናል። ዓለም ሳይፈጠር በፊት በእግዚአብሔር እቅድ ውስጥና በእግዚአብሔር ዘላለማዊ ፕሮግራም ውስጥ ነው ያለነው። ስለዚህ እግዚአብሔር በሕይወታችሁ ሊያደርግ የሚፈልገው ፍቃዱን ነው የሚያደርገው። ለዚህ ነው ሀሳቤ ከሀሳባችሁ ይላል፣ መንገዴ ከመንገዳችሁ ይላል። ሰማይ ከምድር ከፍ፣ አያቸው የእኛና የእግዚአብሔር ሀሳብ ማለት ከእግዚአብሔር ሀሳብ ስንለይ ራሱ ሰማይና ምድር ያለው ርቀት እናስቡ። ስለዚህ እግዚአብሔር በሕይወታችሁ የራሱን ፕሮግራም ሊፈጽም ሲፈልግ መጀመሪያ የሚያደርገው እናንተ በእግዚአብሔር እቅድ ውስጥ እንድትገቡ፣ የተፈጠርኩበት ዓላማ ምንድን ነው? ዓለም ሳይፈጠር በፊት ያንተ እቅድ ያንተ አጀንዳ ምንድን ነው? አሁን ለምሳሌ አንድ ነገር ልንገራችሁ። ሐዋርያ ጳውሎስን ታውቃላችሁ። ሐዋርያ ጳውሎስ ሐዋርያ ሆናለሁ ብሎ አስቦ አያውቅም። አሳዳጅ ነው። በጋማልኤል እግር ስር የተማረ ሰው ነው። ግን አንድ ቀን ግን ያላሰበው ነገር በሕይወቱ መጣ፣ የደማስቆ ብርሃን። ከዛ እንደዚህ አለ፣ ሮሜ፣ ገላትያ መጽሐፍ ላይ ከእናቴ ማህፀን የለየኝ ይላል። የሚገርም ነው። በደማስቆ አይደለም ያለው፣ በደማስቆ ጥሪው ነው የመጣው። ግን የሚገርማችሁ ላይ ከእናቴ ማህፀን ሳለሁ የለየኝ ይላል። በጸጋው የጠራኝ አለ። አያቻ። ስለዚህ እግዚአብሔር ሐዋርያውን ጳውሎስን ሲጠራው ለራሱ የሆነ እቅድ አለው። የራሱ የሆነ ዘላለማዊ የሆነ ፕሮግራም አለው። ለዚህ ነው ክርስቶስ በተገለጠልኝ ጊዜ አለ እኔም ከደምና ከሥጋ ጋር አልተማከርኩም አለ። ስለዚህ ከእናቴ ማህፀን ሳለ ምን ያህል የለየኝ በምን? በጸጋ የጠራ። ስለዚህ የተፈጠራችሁበት ዓላማ አለ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ከራሳችን ሀሳብ እንውጣ፣ ከራሳችን ፍቃድ እንውጣ። ምክንያት ቅድም ብያለሁ፣ በሰማይ ያለው ፍቃድ ነው በሕይወታችሁ የሚከናወነው። በልተን ጠጥተን ወደን ተዋልደን ይሄ የእግዚአብሔር በረከት ነው። ግን የተፈጠርንበት ዓላማ አለ። የእግዚአብሔር የልቡን ሀሳብ የምናገለግልበት፣ የእግዚአብሔር የልቡን ትርታ ምንድን ነው? የተፈጠርኩበት ዓላማ ምንድን ነው ብለን ማወቅ ያስፈልገናል ማለት ነው። ስለዚህ የእግዚአብሔር ፍቃድን ማወቅ በጣም ትልቅ በረከት ነው። ዛሬም በኢየሱስ ክርስቶስ ስም ካላችሁበት ሁኔታ ወጥታችሁ ወደ እግዚአብሔር ፍቃድ ውስጥ በኢየሱስ ስም መግባት ይሆንላችሁ።
አሜን።
የሚያዋጣን እሱ ነው። የሚያዋጣን እሱ ነው። ምክንያቱም አብርሃምን እግዚአብሔር የተናገረውን ቃል ያዘገየው አብርሃም ራሱ ነው። ሕይወቱ ሁሉ በፈተና ውስጥ ነው። ምናልባት የሚለውን ቃል በመስማቱ፣ ምናልባት በሚል ሀሳቡ ገብቶ ሕይወቱ በድግግሞሽ ነው። ስለዚህ እግዚአብሔር ሀሳብ በእኛ እንዲሰራ ከፈለግን ወደ እሱ ሀሳብ መግባት አለብን። እግዚአብሔር ያንተ ፍቃድ ምንድን ነው? በእኔ ሀሳብ ምንድን ነው? ወደዛ ፍቃድ ውስጥ አስገባን ብለን ሁል ጊዜ መጸለይ አለብን ማለት ነው። የምንጸልይበት ዋነኛ ዓላማ ወደ እግዚአብሔር ፍቃድ ውስጥ እንዲገባ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሌላ ደግሞ ፍቃዱን አውቆ መኖር ያስፈልገናል። የማንን ፍቃድ? የእግዚአብሔር ፍቃድ ነው ማወቅ ትልቅ በረከት ነው። ቅድም እንዳልኩ የእግዚአብሔር ፍቃድ፣ እግዚአብሔር በእናንተ ሕይወት ሲሰራ የእናንተን አቅም አይፈልግም። ምክንያቱም ሰው እናንተን ሲፈልግ ማለት ነው ብርቱ ጎናችሁን ማለት ስትበረቱ ይፈልጋል። መጽሐፍ ቅዱስ ሲናገር ደግሞ ለደካማው ኃይልን ይሰጣል ይላል። ከድካማችሁ ነው ኢየሱስ የሚወደው። ካላችሁበት ድካም አንስቶ ነው ኃይልን የሚጨምርላችሁ። ስለዚህ የእግዚአብሔር ፍቃዱን አውቆ ተረጋግቶ መኖር ላሳያችሁ። ዘፍጥረት ምዕራፍ 26 ላይ እንውሰድ። ዘፍጥረት ምዕራፍ 26 ላይ እንደዚህ ይላል። ቀድሞ በአባቱ በነበረበት በልጁ በይስሐቅ ዘመን ይላል ምን ነበር ይላል? ረሃብ ነበር ይላል። ረሃብ ነበር ይላል። አስቡ፣ ረሃብ በምድር ላይ ሲኖር ሰው ራሱን ለማቋቋም ከረሃብ ለማረፍ ወደ ሌላ ስፍራ ይሄዳል። ግን እግዚአብሔር አምላክ ለይስሐቅ አንድ ነገር ነው የተናገረው። ስፍራ አትልቀቅ አለ። ስፍራ አትልቀቅ። ለዚህ ነው መጽሐፍ ቅዱስ ሲናገር የሚሰማኝ ይላል በእርካታ ይቀመጣል፣ ከመከራም ስጋት ምን ይላል? ያርፋል። ለዚህ ነው እኮ እግዚአብሔር በአንድም በሌላም ይናገራል፣ ሰው አያስተውልም ይላል። እግዚአብሔር አመጣጡ ልዩ ልዩ ነው። እግዚአብሔር ይናገራል። በዘመናት መካከል ውስጥ እግዚአብሔር ይናገራል፣ ልጆቹን ያወራናል። ግን አመጣጡ ይለያያል። እኛ ባሰብነው መንገድ አይመጣም። ሰው ሰው እንደሚያወራ እንጠብቃለን ሁላችንም። አንድ ነቢይ አቁሞ ምናምን፣ እግዚአብሔር በሁሉም አቅጣጫ ይናገራል። ማስተዋል የሚገባን እኛ ራሳችን ነን። ስለዚህ የእግዚአብሔር ፍቃድን አውቆ መኖር ትልቅ በረከት ነው። ስንጸልይ ፍቃድ ምንድን ነው ሲባል ይናገርልሃል፣ ያወራሃል። አሁን ለምሳሌ ለይስሐቅ እግዚአብሔር ተገለጠለት፣ ስፍራ አትልቀቅ አለ። አስቡ፣ ባለህበት መንደር ሁን ይላል። በምን? በዛ በረሃብ መንደር፣ በረሃብ ሰፈር ባለህበት ስፍራ ሁን። ምን አደርጋለሁ? እኔ እባርክሃለሁ። እኔ እባርክሃለሁ። አያችሁ፣ በእግዚአብሔር ፍቃድ ውስጥ የትም ቦታ ሁኑ፣ የትም ቦታ ሁኑ፣ እግዚአብሔር ይባርካችኋል። የማይመችም ሁኔታ ለእናንተ ነው የማይመቸው፣ ለእናንተ ነው ተስፋ የቆረጣችሁ። ግን እግዚአብሔር በጊዜው ነገር ሁሉ ያቀናጃል። በጊዜው እግዚአብሔር ነገር ሁሉ ውብ አድርጎ ሰራው ይላል። በጊዜው ይሰራል። ስለዚህ በዛ ስፍራ ሁናል። ይስሐቅ እንደሰማ በዛ ስፍራ ተቀመጠ። ከዛ እንዲህ ይላል፣ ይስሐቅ በደረቅ ምድር ይላል ዘርን ዘራ። አስቡ፣ በደረቅ ምድር ዘርን ዘራ ይላል። ከዛ እግዚአብሔር ምን አደረገው ይላል? ባረከው ይላል። በምን? በደረቅ ምድር ምንን ስላደረገ? ዘርን ስለዘራ። የማን ፍቃድ ስላለበት? የእግዚአብሔር ፍቃድ ስላለበት፣ የእግዚአብሔር ስፍራ፣ የእግዚአብሔር ሀሳብ ያለበት ቦታ። አንዳንድ ጊዜ እኛ የምንጎዳበት ራሳችን ከሰው ጋር እናፎካክራለን። የእኛ batch ኦች እንመለከታለን። የእኛ batch ኦች የትም ሩቅ ቦታ ሲሄዱ ወይኔ ከሰው ኋላ ቀረን ነው የምንለው። እግዚአብሔር ግን ሲሰራ በፍቃዱ ውስጥ ነው የሚሰራ፣ በሀሳብ ውስጥ ነው የሚሰራ። ወንጭፍ ታስታውሳላችሁ? ወንጭፍ ወደኋላ ነው የሚወጠረው አይደል? ወደኋላ ነው። ምክንያቱም እግዚአብሔር በህይወታችሁ ውስጥ ማለት ነው አንድ ነገር ሲሰጣችሁ ዝም ብሎ አይሰጥም። ከእውቀት ጋር አብሮ ነው የሚሰጠው። ምክንያቱም እንድጠፉ አይፈልግም። እንድጠፉ አይፈልግም። አሁን ለምሳሌ በ4 ደቂቃ የሚመጣ ነገር እና በ10 ደቂቃ የሚመጣ ነገር አንድ አይደለም። በ10 የሚመጣው ነገር አሁን ለምሳሌ ወይም ቴሌቪዥን ገዛችሁ ወይም laundry ገዛችሁ። Laundry ውን ቴሌቪዥኑን ከመክፈታችሁ በፊት manual የሚባል ነገር አለ። Manual ኡ ምን ታደርጋላችሁ? ታነባላችሁ። ግን manual ኡን ሳታነቡ ዝም ብላችሁ የምትነካኩ ከሆነ ታበላሻላችሁ። ስለዚህ እግዚአብሔር ፍቃዱን በህይወታችሁ ሊያከናውን ሲፈልግ መጀመሪያ እውቀት ነው የሚሰጣችሁ። እውቀት ነው የሚሰጣችሁ ማለት ነው። ስለዚህ ይስሐቅን እግዚአብሔር በዛ ስፍራ አስቀመጠው፣ ታዘዘው፣ ተቀመጠ። በስፍራ ውስጥ ሆነ። ከዛ በኋላ ግን መጽሐፍ ቅዱስ ሲናገር ይስሐቅ በደረቅ ምድር ምን ዘርን ዘራ፣ ዘርን ዘራ። እግዚአብሔር ባረከ። የማይመቸው ለአንተ ነው፣ ግን በእግዚአብሔር ፍቃድ ውስጥ ነው። እግዚአብሔር በጊዜው ነገር ያቀናጃል። እጅ በአፍ እስከሚያጭን ድረስ እግዚአብሔር ታምራትን ያደርግልሃል።
አሜን።
አንተ ብቻ እግዚአብሔርን ስማ፣ ፍቃዱን ጠይቀው፣ ራስን ከሰው ጋር አታወዳድር። ሰዎች እንዳህል አይደለም። ያንተ ነገር በሰው እጅ አይደለም ያለው፣ በእግዚአብሔር እጅ ነው ያለው። በእግዚአብሔር እጅ ያለው ነገር ደግሞ ይወድቃል ተብሎ አይሰጋም፣ አይሰጋም። ወንጭፍ ወደ ኋላ በሄደበት ርቀት ነው ወደፊት የሚሄደው ሲወረወር ማለት ነው። ስለዚህ ባላችሁበት ስፍራ ባላችሁበት ቦታ በእግዚአብሔር ፊት መጽናት ያስፈልጋል ማለት ነው። ስለዚህ በእግዚአብሔር ፍቃድ ውስጥ በእግዚአብሔር ስፍራ መሆን ትልቅ በረከት አለ። በእግዚአብሔር ፍቃድ ውስጥ በእግዚአብሔር ስፍራ መሆን ትልቅ መከናወን አለ።
ለእኛ ይከብዳል። አሁን ለይስሐቅ ይከብደዋል። ተቀመጥ ሲባል ይቆረቁረዋል። ደረቅ ነው፣ አይታሰብም። እንደ ሰውኛ ሲታሰብ ደረቅ ምድር በጣም ከባድ ነው። ለም ነው አይደል? ለዘር የሚመችበት ለም መሬት ነው። ግን ደረቅ ይከብዳል፣ አይታሰብም። ግን እግዚአብሔር ይችላል። ለዚህ ነው ዳመናም አታዩም ንፋስም አታዩም፣ ይህ ሸለቆ በውኃ ይሞላል ይላል። ጻድቅ በእምነት ይኖራል፣ በተስፋ ይኖራል። የዳነው በእምነት በተስፋ ነው። ነገ መልካም ይሆናል ብለን ነው የምናስበው። ክብር ለእግዚአብሔር ይሁን። ስለዚህ ያለበት ስፍራ አይመችም፣ ግን በዛ ስፍራ ምን አደረገ? ዘርን ዘራ። ተናጋሪው እግዚአብሔር ስለሆነ እግዚአብሔር ወደ ኤርምያስ ሲመጣ እንዲህ አለ፣ ሊፈጽመው ዘንድ በምን ይተጋለሁ? በቃሌ። አያቸው፣ ሰው አይደለም የተናገራቸው፣ የተናገራቸው እግዚአብሔር ነው። እግዚአብሔር ደግሞ በቃሉ ሁል ጊዜ ታማኝ ነው፣ አያጥፍም። እንደተናገረው። ለዚህ ነው እኮ እግዚአብሔር እንደተናገረው ይላል። ሳራን ምን አደረገ? አሰበ። ለዚህ ነው እያንዳንዱ የዘገየው ቢመስለውም እንኳን ያለ አይደል የተስፋው ቃል እግዚአብሔር ምን አይልም፣ አይዘገይም። ዘገየ የምንለው እኛ ራሳችን ነን። ግን እግዚአብሔር ሲመጣ ታሪክን ይቀይራል፣ ታሪክን ይለውጣል። ግን በዛች ምድር ይላል ዘርን ዘራ። እግዚአብሔር ምን አደረገው ይላል? ባረከው። Jesus name, Jesus name። አያችሁ፣ በእግዚአብሔር ፍቃድ ውስጥ ስትሆኑ በረከት አላችሁ። ትሰራላችሁ፣ ትከናወናላችሁ፣ ለበረከት ትሆናላችሁ። ግን ለአንተ ላይመች ይችላል። ግን ባለህበት በእግዚአብሔር ፍቃድ ውስጥ ሁን፣ ሁን፣ ሁን። ለሁሉም ጊዜ አለው። ለዚህ ነው ተርበው የነበሩ ከራብ አረፉ አለች አይደል? ጠግበው የነበሩ እንጀራ አጡ ይላል። ለባለጠግነትም ራሱ ጊዜ አለ። ለሁሉም ጊዜ አለው። እግዚአብሔር ነገሮችን ሁሉ በጊዜ ውስጥ ነው ያቀናጀው። ግን አሁን ከእግዚአብሔር ፍቃድ ውስጥ ስንወጣ ይህ ቅድም እንዳልኩት ህይወት ትበክናለች። ህይወት ምን ትሆናለች? ትበክናለች። ህይወት ምን ትሆናለች? ትበክናለች። ግን የሚገርማችሁ ነገር ግን አይመቸውም። ግን ምን ሆነ? ተቀመጠ። ተቀምጦም ራሱም እንኳን ዘርን ዘራ ይላል። ግን እግዚአብሔር ምን አደረገ? ባረከው። ለቃሉ ታማኝ ስለሆነ፣ አትውጣ ያለው ጌታ ታማኝ ስለሆነ ማለት ነው። ከዛ በኋላ እግዚአብሔር ባረከው፣ እጅግም እንደተባረከ መጽሐፍ ቅዱስ ይናገራል። 100 እጥፍ ምን አደረገ? አፈራ፣ አጨደ ይላል። ከዛ እጅግም እስከሚበለጥግ ድረስ ባለጠጋ ሆነ ይላል። ቀናተኛ እስከሚያፈራ ድረስ ማለት ነው። አቢሜሌክም እንኳን አንተ ከኛ ይልቅ በርትተሃል አለ፣ ጨምረሃል አለ። አያችሁ፣ ተናጋሪው ማን ስለሆነ? እግዚአብሔር ስለሆነ። ስለዚህ እያመመንም ብንሆንም በእግዚአብሔር ፍቃድ ውስጥ እንሁን። ኢየሱስ ጌታ ነው። ሃሌሉያ። ቅድም ብያለሁ፣ እግዚአብሔር እኛን ወደዚህ ምድር ሲያመጣ የእኛን ነገር ጀምሮ አይደለም፣ ጨርሶ ነው ያስጀመረን። አንዳንድ አንዳንድ ነገሮችን ሲያደርግ ደግሞ በምን ውስጥ ነው የሚያደርገው? በፍቃዱ ውስጥ ነው የሚያደርገው ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በእግዚአብሔር ፍቃድ ውስጥ በእግዚአብሔር ስፍራ መሆን ትልቅ ምን አለው? በረከት አለ። ለእኛ ላመን ይችላል፣ ግን እግዚአብሔር ዛሬያችን ሳይሆን እግዚአብሔር ነገያችን ነው ያየው፣ ዘላለማችን ነው ያየው ማለት ነው። ሶስተኛ ደግሞ ከእግዚአብሔር ፍቃድ ስንወጣ ሽንፈት ያጋጥመናል በሚል ሀሳብ ነው። ከእግዚአብሔር ፍቃድ ምን ስንወጣ ምን ያጋጥመናል? ሽንፈት ያጋጥመናል። አሁን ለምሳሌ እግዚአብሔር ለኢያሱ አንድ ነገር ተናገረ። ኢያሱ ምዕራፍ 1 ላይ እንዲሆንልህ እንዲሳካልህ፣ ልክ እንዲሆንልህ እንዲሳካልህ ምኔን ጠብቅ? ቃልን ጠብቅ፣ ፍቃዴን ጠብቅ፣ ሀሳብን ጠብቅ። እንዲሆንልህ እንዲሳካልህ። በዛች ጊዜ ደግሞ ነገር ምን ይላል? ይሳካልሃል፣ ይሆንልሃል። ምክንያቱም መጽሐፍ ቅዱስ ሲናገር በሙሴ ተመርተው የነበሩ እስራኤላውያን በምድረ በዳ ቀሩ ይላል። አለማመናቸው ጠንቅ፣ ከእግዚአብሔር ፍቃድ ውስጥ በመቅረት ውስጥ እግዚአብሔር ደግሞ ያ ነገር እንዲከሰት አይፈልግም። ምክንያቱም አንድ ነገር ያስጠነቅቃል። እንዲሆንልህ ነገ እንዲሳካልህ ከፈለግህ ምን ጠብቅ? ቃሌን ጠብቅ፣ ቃሌን ጠብቅ። ለዚህ ነው የአምላክህን የእግዚአብሔር ቃልን ብትሰማ፣ ዛሬ ያዘዝኳትን ትእዛዜን ብታደርግ፣ ብትጠብቅ፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ይላል ከፍ ከፍ አደርግሃለሁ። ማንን? የእግዚአብሔርን ፍቃድን በመጠበቅ፣ የእግዚአብሔርን ሀሳብን በመጠበቅ። ስለዚህ ቅድም ብያለሁ፣ እግዚአብሔር ከፍቃዱ ውጪ በሕይወታችን ምንም ነገር አያደርግም። አንድ ነገር ሲሰራ በምኑ ነው? በፍቃዱ ውስጥ ነው። አንድ ነገር ልንገራችሁ። ኢያሱ ምዕራፍ 7 I think አክዓብን ታውቃላችሁ? አክዓብ የሚባል አንድ አለ እና እርም የሆነውን ነገር ወሰደና ቤቱ ደበቀ።
አሁን እስራኤላውያንን ስትመለከቱ ሁል ጊዜ ስለ እነሱ የሚዋጋው እግዚአብሔር ነው። እና አንድ ቀን በእስራኤል ታሪክ ሽንፈት ተገጠመ፣ ሽንፈት ሆነላቸው እና ብዙ ሰዎች እንደሞቱ መጽሐፍ ቅዱስ ይናገራል። ኢያሱና ሽማግሌዎች የሽንፈታችን ምስጢር ምንድን ነው ብሎ በእግዚአብሔር ፊት ተንበረከኩ። እስራኤል እኔን በድሎኛል። ማ? እስራኤል። ምክንያቱም ቅድም ብያለሁ፣ እንዲሆንልህ እንዲሳካልህ ምን ይጠብቅ? ቃል ይጠብቅ። ግን ከእግዚአብሔር ፍቃድና ከእግዚአብሔር ሀሳብ ወጡ። እግዚአብሔር የማይከብረውን እርም የሆነውን ነገር ቤታቸው አስገቡ። ከዛ በኋላ እግዚአብሔር ጀርባ ሰጣቸው። እግዚአብሔር ጀርባ ሲሰጣቸው ሽንፈት አጋጠማቸው። ኢያሱና ሽማግሌዎች ሲንበረከኩ እግዚአብሔር አንድ ነገር ተናገረ። እስራኤል እኔ ምን አድርጎልኛል? በድሎኛል። ስለዚህ እርም የሆነው ነገር ምን አድርጉልኝ? አስወግዱልኝ። ካላስወግዳችሁ ክብሬ ላሳይ ዘንድ አልችልም አለ። አልችልም አለ። ስለዚህ በሕይወታችን ውስጥ ሽንፈት የሚያጋጥመን ከእግዚአብሔር ፍቃድና ከእግዚአብሔር ሀሳብ ስንወጣ ነው ማለት ነው። ስለዚህ ሁል ጊዜ የእግዚአብሔርን ፍቃድ የእግዚአብሔርን ሀሳብ ማወቅ መረዳት ያስፈልገናል ማለት ነው። ኢያሱ እንትና ሳኦል ለምንድን ነው በህይወቱ ሽንፈት ያጋጠመበት? ሳምሶንም ራሱ ለምንድን ነው ሽንፈት ያጋጠመው? ሳምሶምን እግዚአብሔር ለከበረ ለዘላለማዊ ፕሮግራም ለይቶት ግን በማይጠቅመው ነገር ሽንፈት፣ እንደ ወትሮ ሆናለሁ አለ፣ እንደ ቀድሞ ሆናለሁ። ግን ኃይሉ ከእሱ እንደተወሰደ አያውቅም። ግን እግዚአብሔር ሳምሶንን ሲጠራው ለጠራው ለዘላለማዊ ፕሮግራም ነበር፣ ለራሱ እቅድ ነበር። ግን ከእግዚአብሔር ፍቃድ ወጣ። ሳኦል ለምንድን ነው ንግስና ነው ያወጣው? 40 ዓመታት እስራኤልን መርቷል። ለምንድን ነው ወደ ዳዊት ነው shift የተደረገው? ለምንድን ነው? ከእግዚአብሔር ፍቃድ ስለወጣ። ስለዚህ ከእግዚአብሔር ፍቃድ ስንወጣ ገባችሁ? ህይወታችን ሁሉ ጤናማ አይሆንም። ዛሬም ለዘላለም በእግዚአብሔር ፍቃድ ውስጥ እንሁን። ኢየሱስ ጌታ ነው። ስለዚህ በኢየሱስ ስም ፍቃዱ በእናንተ ህይወት ይፈጸም። በሰማይ ያለው የእግዚአብሔር ሀሳብ፣ የእግዚአብሔር ፍቃድ በኢየሱስ ስም መከናወን ይሆንላችሁ። ሃሌሉያ። ስለ ቃሉ ጊዜ ጌታ ይባረክ። እሺ፣ ደስተኛ የሆናችሁ ለእግዚአብሔር አጨብጭቡ። እንጸልያለን። ምን ተማራችሁ?